በኢትዮጵያ የወርቅ ዋጋ ወይም ደግሞ ቀለበት ወይም promise ቀለበት ወይም የጋብቻ ቀለበት ወይም ደግሞ የአንገት ቀለበት፣ የጆሮ ቀለበት የውጭ ሆኖ ግራም ስንት ነው? ስንት ነው? ወርቅ በጣም ተወዷል ኢትዮጵያ ውስጥ guys፣ በጣም ማለት ነው። ስለዚህ እዩት፣ የኔ ወርቅ የውጭ ነው፣ በጣም ነው የሚያምረው። ምነው አካበድሽ እንዳትሉ ግን በጣም ስለገረመኝ ወርቅ ይሄን ያህል ብር እንደሚያወጣ አላቅም ነበር guys። እስካሁን ድረስ ኢትዮጵያ ውስጥ የተሸወድኩት ነገር ስደት ዓለም ላይ ስኖር በእርግጥ የሰልባጅ ወይም ደግሞ እንደዚህ ኦንላይን ያየሁትን ነገር የመግዛት ሱስ የለብኝም። መግዛት ያለብኝን ነገር፣ የሚያስፈልገኝን ነገር ቦርሳ ሊሆን ይችላል፣ ጫማ ሊሆን ይችላል፣ ልብስ ሊሆን ይችላል፣ ያለ ፕሮግራም ገዝቼ አላቅም። የማልዋሻችሁ ነገር ብዙ ጊዜ ኦንላይን የምናያቸው ልብሶች ወይም የተለያዩ ነገሮች ማለት ሲመጡና በስልክ ስታዩዋቸው ኦንላይን ላይ አሉ፣ የሚሆንም አለ የማይሆንም አለ። ነገር ግን እኔ እንዳልኳችሁ ነው፣ ኮተት ብዙም አልገዛም። ነገር ግን ወርቅ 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 መግዛት ነበረብኝ። እግዚአብሔር ከፈቀደ ከዚህ በኋላ ወርቅ እገዛለሁ። ወርቅ ማለት ገንዘብ ማለት ነው። ለምን መሰላችሁ ይሄን የምላችሁ? ኢትዮጵያ ውስጥ ግራም ማለት 1 ግራም እኔ ቀለበት ማለት በማይበት በምንመርጥበት ሰዓት ግራም 10,000 ነበረ። ከዛ ልክ ደግሞ ከሳምንት በኋላ 11,000 ሆነ። ሰላም ሰላም፣ እንዴት ናችሁ ውድ ሀገሬ ልጆች? በያላችሁበት ሰላማችሁ ይብዛልኝ። እኔ በጣም ደህና ነኝ፣ ሙሉ አለም ነኝ። ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። የዛሬ ቪዲዮ የሚሆነው ስለ ወርቅ ልነግራችሁ ነው። ኢትዮጵያ ውስጥ ወርቅ በአይኔ አይቼ ፈልጌ ምናምን ገዝቼ ስለነበረ ልንገራችሁ። በእርግጥ እኔ የወርቅ አፍቃሪ የወርቅ አድናቂ አይደለሁም፣ ግን ምናልባት ከጠቀማችሁ ልንገራችሁ ብዬ ነው። ቻናሌን ከወደዳችሁ like እና subscribe አድርጉኝ። እንደው subscribe ቀርቶብኝ like አድርጉልኝ ቪዲዮዬን please። ተው like አድርጉልኝ። ተው ግን ይችን ቪዲዮ የምታዩት ብቻ በመጀመሪያ ደረጃ like አድርጋችሁ ብትሄዱ እኮ ቢያንስ ሌላ ሰው ጋር ይደርስልኛል። Like በጣም ይጠቅማል። ስለዚህ like አድርጉልኝ። ቪዲዮ እኔ ለመስራት አሁን ላይ በጣም እየተናደድኩ ነው። ለምን የምለቀው ቪዲዮና ወይም ደግሞ subscribe አንድ አይደለም። ከኔ ይሁን ችግሩ ከእናንተ አላቅም። ብቻ እናንተ subscribe ን ትታችሁ like አድርጉኝ። Like አይከፈልበትም። ግዴታ ደግሞ የቡታጅራ ልጅ መሆን አይጠበቅብኝም። በዚህ አጋጣሚ እዚህ ጋር ጃኬቴን እሳት አቃጥሎብኛል፣ ግን ስለሚሞቀኝ ነው የለበስኩት። ኢትዮጵያ ውስጥ ወርቅ በጣም በጣም ተወዷል እና ምናልባት የማታውቁ ካላችሁ እንዴ ለምን አናውቅም ልትሉ ትችላላችሁ፣ ትሰማላችሁ ሚዲያ ላይ። ግን እኔ ወርቅ ገዝቼ አላቅም። ኢትዮጵያ እያለሁ ወርቅ ገዝቼ አላቅም። ስደት ላይ እያለሁ ገዝቼ አላቅም፣ እውነት ለመናገር ማለት ነው። ስለዚህ እና ወርቅ ለወርቅ ይሄን ያህል ብር እንደዚህ ይሄን ያህል ብር፣ እንዲሁም ብዙ ጊዜ 80,000 ብር ወርቄን ሸጥኩኝ፣ 100,000 ብር ወርቄን ሸጥኩኝ ሲሉ በጣም ይገርመኝ ነበረ። ግራሙ ስንት ቢሆን ነው ስንት በቃ በጣም ማለት ነው። ከዛ እኔ የገጠመኝን ወይም ደግሞ ልንገራችሁ። እኔ ወርቅ ኢትዮጵያ ውስጥ ገዝቼም አላቅም። እዚህም ስደት ላይም ገዝቼ አላቅም። ስደት ላይ አሁን እኔ ያለሁበት ሀገር ግራም 70 ዩሮ ነው አሁን ላይ። በፊት ግን 50ም ነበር 60ም ነበረ። ግን ታውቃላችሁ የዚህ ሀገር ወርቅ እኔ አላቅም። በተለይ የ Europe ወርቅ ብዙም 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 አይመስጥም። የአረብ ሀገር ወርቅ ነው ደስ የሚለው፣ የዱባይ፣ የኩዌት፣ የባህሬን እንዲሁም ደግሞ የሳውዲ የእነሱ ወርቅ በጣም አሪፍ ነው። ነገር ግን እኔ ያው እንዳልኳችሁ ኢትዮጵያ ስሄድ ከባልየው ጋር ቀጭ ቋያርን ወርቅ ቤት ሄድን። በነገራችን ላይ ያው ወርቅ ቤት በተለይ አዲስ አበባ በጣም መንገድ በጣም በየቦታው በቃ አዲስ አበባን አታውቋትም ማለት ትችላላችሁ። ከዚህ ስትሄዱ ያለው ነገር በየመንገዶቹ ፈራርሰዋል ምናምን ምናምን በቃና ብዙ ነገር በጣም ብዙ ነገር እና አዲስ አበባም ጠይቄያለሁኝ እና ደሴ ብቻ ነው ያልጠየቅኩት እና ወልዲያም ጠይቄያለሁ። ዞሮ ዞሮ እንደ ሀገሩ ምናምን ይለያያል እንዳትሉ፣ ወርቅ ቤት አንድ ነው። በቃ ዋጋቸው አንድ ነው፣ ጥሪያቸው አንድ ነው። ተነጋግሮ የሚሸጥ ነው የሚመስለኝ እኔማ። በቃ እዛ ስጠይቁም እዛም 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 አንድ ነው፣ በቃ አንድ። ከዛ ከእሱ ጋር ሄድን። So ከባሌ ጋር አብረን ሄድ ነው። ምክንያቱም ግዴታ በልኬ ነው ወርቅ የሚገዛውና ያው ቪዲዮ ለመቅረጥ ምናምን አይመችም። አሁን ላይ ኢትዮጵያ ውስጥ ቪዲዮ ብቻ ካሜራ እንደዚህ ካደረጋችሁ ሊሏችሁ የሚፈልጉት አንቺ ዩቲዩብ ልሸቅይብን።
ለዩቲዩብ እኮ ነው፣ ለቲክቶክ እኮ ነው ምናምን፣ ልክ ገንዘብ የምናፍስ ነው የሚመስላቸው ቪዲዮ ስለሰራን ብቻ። እና ከዛ ከዛ አንጻር ቪዲዮ እኔ ብዙም አልቀርጽም። በዛ ላይ ሌባም ስላለ ቪዲዮ የመቅረጥ እንትኑም አልነበረኝም እውነት ለመናገር ማለት ነው ወርቅ ቤት ስገባ። ነገር ግን እና ከዛ ሄድን፣ ገጭ ጓ እያልኩ ሄድኩኝ። ከዛ ወርቅ ግራም ስንት ነው ብለን ጠየቅን። ከዛ ልነግራችሁ አልችልም፣ ግራም 10,000፣ እመቤቴን። የሀገር ውስጡ 6,000 አለ፣ 7,500 አለ፣ እንደ እንትኑ ይለያያል። የውጩ ደግሞ ግራም 10,000 ብር። ከዛ ግራም 10,000 ብር። ከዛ ያው ግዴታ ያው ፈልገን ስለሆነ፣ ፈልጎም ስለሆነ፣ እሱ ባልየው ፈልጎ ስለሆነ ነው እንጂ እኔ ለወርቅ ብዙ ቦታ የለኝም። ምክንያቱም ዋናው ልብ ነው እሱ። ስለዚህ የእሱ ፍላጎት ስለሆነ ያው የወርቅን አድናቂ አይደለሁም። ነገር ግን ያው እንዳልኳችሁ 1 ግራም ያው እንግዲህ በግራም ነው ማለት፣ እንግዲህ እጃችሁ ወፍራም ከሆነ ምናምን ያው ግራማችሁ ምናምን እንትን ነው፣ በውፍረታችሁ ልክ አይደለ? ግራም እጃችሁ ከወፈረ፣ በተለይ እንትኑ ቀለበቱ እንትን ባለ ቁጥር ግራሙ እየጨመረ ስለሆነ የሚሄደው፣ so የራሴን ግራም ያው ግራም 10,000 በሚለው ገዝቻለሁ ማለት ነው። በቃ አይኔ በቃ ብሩን ላለመክፈል እኔማ በስመ አብ ለወርቅ በጣም ነው እንትን ያልኩትና አልጠበቅኩም ይሄን ያህል ብር ነው ብዬ። እንዳልኳችሁ የሀገር ውስጥ ይቀንሳል። 7,000 ወይም 6,500፣ 7,500 እንደ ቦታው ነው። የውጩ የሀገር ውስጡ ችግር በየቦታው ይቀንሳል። የውጩ ግን የውጭ ስለሆነ በጣም በጣም ውድ ነው። So ገዛሁኝ እና ምን ልላችሁ ፈልጌ ነው። ለማንኛውም በስደት ዓለም ላይ ያላችሁ እህቶቼ ወርቅ ያልገዛችሁ ወርቅ ግዙ። የጋብቻ ግዙ እያልኩ አይደለም። ነገር ግን ምን ያህል ወርቅ ውድ እንደሆነ፣ ምን ያህል ወርቅ አስፈላጊ እንደሆነ እኔ ገንዘቡን ስከፍለው ነው የወርቅን ትርጉም ያየሁት። ምክንያቱም እንግዲህ ወደ 20 ምናምን ሺህ ብር ስከፍል ሲከፈል ሳይ በቃ እንዲህ ወርቅ እውነት ይህን ያህል ብር ነው በቃ ምክንያቱም አላምንም እኔ ብዙ 20 ሺህ፣ 30 ሺህ፣ 50 ሺህ ወርቅ ገዛን ምናምን ሲሉ ብዙም አላምናቸውም ነበረ እና ማየት ማመን ነው። ራሴ ስላየሁት በጣም ገርሞኛል። በጣም ገርሞኛል። ከዛ ብሩ ሲከፈል ሳይ፣ receipt ኡን ስቀበል ምናምን አላመንኩም። ምክንያቱም ወርቁን ሳይሆን ብሩ በጣም ወርቅ ይሄን ያህል ነው ብዬ አስቤም አላቅም ነበር። ያው ይሄ የኔ አለማሰብ ነው። ስለዚህ ወርቅ ያስፈልጋል ኢትዮጵያ ውስጥ። ስለዚህ ከዚህ በኋላ ልብስ ምናምን መግዛት ሳይሆን ወርቅ ነው መግዛት እንዳለብኝ ለራሴ ነገርኩት። ስለዚህ ያው የጋብቻ የጋብቻ ነው። ነገር ግን የአንገት ወርቅ እንዲሁም ደግሞ የጆሮ ወርቅ፣ በቃ ወርቅ በጣም አስፈላጊ ነው። ገንዘብ በሉት እመቤቴን ሽጣ ገዝታችሁ ካስቀምጣችሁት ግራሙ ስለሚጨምር፣ ግራሙ ሲጨምር ብሩም ስለሚጨምር በጣም እንትን ነው። ከዛ አዲስ አበባ ከመጣሁ በኋላ ደግሞ እኔ የገዛሁት ግራም 10,000 ብር ነው። አዲስ አበባ ደግሞ ጠየቅኩ፣ እስቲ ቀንሷል አልቀነሰም ስል ጭራሽ 12,000 ብር ገባ 1 ግራም ማለት ነው። ስለዚህ የወርቅ ነገር ኢትዮጵያ ውስጥ በጣም ከባድ ነው፣ ወደፊት ለምታገቡ ማለት ነው። እና so እና ውዶችዬ ይህን ልነግራችሁ ፈልጌ ነው። በጣም ስለገረመኝ እኔ ወርቅ ውድ እንደሆነ አውቃለሁ፣ ግን ይህን ያህል ብር አውጥቼ ገዝቼ ስለማላቅ ግን ባለፈው ሲገዛልኝ ደስ ብሎኛል። በዛው ልክ ደግሞ ያው ይገባኛል አይደል?